ሰው ከንቱ ነው። ሰው ራሱን አለሁ ብሎ በራሱ መመካት እጅግ በጣም ይከብዳል። እንደሚጠወልግ ቅጠል ነው የሰው ልጅ ሕይወት። ሰው በራሱ ደካማ መሆኑን ካለማወቅ የተነሳ ብዙውን ጊዜ ሲኩራራ፣ አለሁ ሲል፣ ሲመካ፣ ሲመጻደቅ ማየት ያሳፍራል። አሳፋሪ ነው። እንደምን አላችሁ የተከበራችሁና የተወደዳችሁ? ሰው ይጠፋል እንደ ዕቃ፣ እንዲሁም ደግሞ ይገኛል። እንደ ዕቃ ከጠፋበትም ይገኛል። የሰው ሕይወት ከንቱ መሆኑን ራሱ ሲጠፋና ሲገኝ የሚያሳየው ሁኔታ ያስረዳል። ለራሱ ባሪያ ሆኖ የተጠቃ ሰው፣ ራሱን ለማሸነፍ ባሪያ ሆኖ የተጠቃ ሰው በጣም ይገርማቸዋል። ለራሱ ባሪያ ሆኖ፣ ለሌላ አይደለም፣ ለራሱ ባሪያ ሆኖ የተጠቃ ሰው እንጀራ ጎሎት ራሱን ካከበረው ሰው ይሻላል። እንጀራ ጎሎት ራሱን አከብሮ ተኮስፎ ከሚኖር ይሻላል። ለራሱ ባሪያ ሆኖ የተጠቃ ሰው፣ ለራሱ ባሪያ ሆኖ የተጠቃ ሰው እንጀራ ጎሎት ራሱን ካከበረው ሰው ይሻላል። ይህንን በብዙ መልኩ እንድትወስዱ ጋብዛችኋለሁ። እንደ መግቢያ አድርጌ ነው እችን የምናገረው፣ እንዳትረሷት። ለራሱ ባሪያ ሆኖ የተጠቃ ሰው ማን ነው የሚያጠቃው? ራሱ ለማሸነፍ ራሱን በራሱ የሚያጠቃ፣ ራሱን ለማሸነፍ ባሪያ ሆኖ ሲወጣ፣ ሲወርድ፣ ሲንከራተት፣ ሲለፋ፣ ሲደክም፣ ላብ ደምን ይተካል እንደተባለው፣ ላብ ደምን ይተካል እንደተባለው፣ ለራሱ ባሪያ የሆነ ሰው፣ የተጠቃ ሰው እንጀራ ጎሎት ለራሱን ካከበረው ሰው እጅግ በጣም ይሻላል። አመዛዝኑት። ሕይወት ከንቱ ነች። የህይወት ከንቱነትን ከዛ አንስታችሁ በህይወታችሁ ላይ በሚደርስ ነገር ግምት ሰጥታችሁ እንድትመለከቱ ፈልጌ ነው ይችን ነገር ዛሬ ለመናገር የፈለግኩት። እና ሰላሙን ይስጣችሁ፣ ጤንነታችሁ ይጠበቅ፣ ከድንገተኛ አደጋ እግዚአብሔር ይጠብቃችሁ። ለራሳችሁ ባሪያ ሆናችሁ የምትጠቁ ሰዎች ከባርነት ራሳችሁን በራሳችሁ ከባርነት ነፃ ለማውጣት ሰርታችሁ፣ ለፍታችሁ፣ ጥራችሁ ግራችሁ ስትወጡ ስትገቡ የነበራችሁ፣ እንዲሁም ደግሞ እንጀራ ጎሎት ራሱን ካከበረው ሰው የተሻለ ሆናችሁ ለመገኘት የምትጥሩ እግዚአብሔር ከእናንተ ጋር ይሁን። ይህን ዛሬ ባጭሩ ለመናገር የፈለግኩት ምክንያት አለኝ። ለራሴ ባሪያ ሆኜ በምኖርበት ቦታ ላይ ሰው ሰራሽ አደጋ ሳይሆን ተፈጥሮ አደጋ እስከ ወዲያኛው አሸልቦኝ ነበረ።
እስከ ወዲያኛው፣ እስከ ወዲያኛው ሕይወት ከንቱ መሆኑን የተረዳሁት በራሴ ነው፣ በሰውም አይደለም። ታሞ የሚሞት አለ። ነፍሱን ለማዳን ሲፍጨረጨሩ ሚሊዮን ገንዘብ ሲያፈስ የሚሞት አለ። በከንቱ ምንም አይነት ባልሆነ ቦታ ላይ ተጠቅልሎ የሚወድቅ አለ። ከጠፋሁበትና ከሞትኩበት የተመለስኩ ሰው ነኝ። በሕይወት፣ በሃይማኖት፣ በእምነት ራሴን በክርስቶስ ድኛለሁ ማለት አይደለም። በክርስቶስ የዳኑት የዘላለም ሕይወት አገኘው ወደሚለው አይደለም ሄደው። አሁን በስጋ ከጠፋሁበት ከሞትኩበት ዳግም የተነሳው ሰው ነኝ። ባልታሰበ ነገርና ባልጠበቅኩት ነገር፣ ባላወቅኩትና ባላመንኩት ነገር፣ መርዝ ነው እንዳትሉ፣ በመርዝ አይደለም። አንደውኑ መርዝ ጠጥቷል የሚባለው፣ መርዝ አበሉት የሚባለው ነገር ይሻላል። በእኔ ላይ የደረሰው በትውልዳችሁ ላይ፣ በዘራችሁ ላይ፣ ሰው በሆናችሁ ሰው ላይ አይድረስ። ሰው ያላወቀ፣ ሰው ያልሰማ፣ ሰው ያልደረሰ አደጋ ደርሶኝ በእግዚአብሔር ኃይል አመለጥኩ፣ አመለጥኩ እላለሁ። እንዴት አመለጥክ የሚለውን ዝርዝር ውስጥ አልገባም። አመለጥኩ። የመጨረሻዬን ነው ያመለጥኩት። ከአሁን በኋላ ቢመጣ ግን እንደማይለቀኝ አውቃለሁ። የመጨረሻው ግን በራሴ፣ በሰውም ሳይሆን በእግዚአብሔርና በራሴ ሁለት ከእግዚአብሔር ጋር ያዕቆብ አልለቅህም እግዚአብሔርን ብሎ ታግሎ ሽባ ሆኖ እንዳሸነፈ ሽባ ሆኜ አሸንፌዋለሁ። እና ለማንኛውም ነገር ለራሱ ባሪያ ሆኖ የተጠቃ ሰው እንጀራ ጎሎት ራሱን ካከበረው ሰው ይሻላል ብዬ ግምት የወሰድኩት ከዛ በመነሳት ነው። እኔ ራሴን አላከበርኩም። እንጀራ የጎደለኝ መሆኑንም አውቃለሁ። እንጀራ ጎሎኝ ደግሞ ክብር የለም። እንጀራ የጎደለ ሰው ደግሞ ራሱን ማክበር አይችልም። ቦታ ለራሱ መስጠት አይችልም። ክፍተት አለውና። ነገር ግን ራሱን ባሪያ ሆኖ ለራሱ ባሪያ፣ ለራሱ ባሪያ ሆኖ የተጠቃ ሰው ከኔ የሚሻል መሆኑን ለመግለጽ በዚህ ላይ ተገድጃለሁ። ለራሴ ባሪያ አልሆንኩም። ለራሴ ባሪያ ሆኜ የተጠቃሁበት ዘመን ይሻላል ብዬ ወስጃለሁ። ለራሴ ባሪያ ሆኜ ብዙ ዘመን የተጠቃሁት ጥቃት እጅግ በጣም ይሻላል ብዬ በራሴ ላይ የራሴን ግምት የወሰድኩበት ቀን፣ ጊዜ፣ ወር፣ ዓመተ ምሕረት ደርሶ በማየቴ ነው ይህንን ለማለት የፈለግኩት። ስለዚህ ወንድሞቼ፣ የሰነፍ መንገድ በዓይኑ የቀናች ነች ይላል በመጽሐፍ ቅዱስ ውስጥ። የሰነፍ መንገድ በዓይኑ የቀናች ናት ይላል። ሁሉ ነገር የተመቻቸ ይመስላል ለሰነፍ። ሰነፍ የሰነፍ መንገዱ እጅግ በጣም የቀናች ናት። የሰነፍ መንገድ እጅግ በጣም የቀናች ነች። ስንፍናው የት ጋ ነው? በምን ላይ ነው ስንፍናው? የሰነፍ መንገድ የቀና የሚሆነው በምን መልኩ ነው የሚለውንም አስቤያለሁ በራሴ ላይ። ስንፍና ሰነፍ መሆንንም ተረድቻለሁ።
የሰነፍ መንገድ ያለ ስራ፣ ያለ ምንም እንቅስቃሴ የሰነፍ መንገድ የቀናች፣ በጣም መልካም፣ በጣም ጥሩ ሆኖ የሚታይ ይመስለዋል ሰነፎች፣ የሰነፎች። እኔም እንደዚሁ ሰነፍ ሆኜ አይቼዋለሁ። ግን ሰነፍ ቢሆንም የጠቢብን ምክር እሰማለሁ። የጠቢባንን ምክር እሰማለሁ። የአዋቂዎችን ምክር እቀበላለሁ። የትሑቶችን ጉዞ ይከተላለሁ። እናንተም እንደዚሁ የጠቢባኑን ምክር እንድትቀበሉ፣ እንድትሰሙ፣ የሰነፍ መንገድ በስንፍናችሁ የሚታየው መንገድ ትታችሁ የጠቢባንን ምክር እንድትከተሉ፣ እንድትሰሙ፣ እንድታዳምጡ ምክርን እለግሳለሁ። በእኔ ላይ የደረሰው እናንተ ላይ አይድረስ። በአሁኑ ሰዓት በእኔ ላይ ደርሶ የነበረው በሕይወታችሁ ላይ አይድረስ ብዬ የምክር አገልግሎትን በመለገስ ሀሳብን አጠቃላለሁ። ደህና ዋሉ።